አያና ስለ ቀይ ባህር። የኢትዮጵያ ሕዝብ፣ የኢትዮጵያ ሀገር ወዳድ የሆናችሁ ምርጥ ኢትዮጵያውያን፣ ከዘረኝነት ነፃ ሆናችሁ ታላቂቷን ሀገር ታፍራና ተከብራ በልጆቿ ተጋድሎ ኖራ የነበረችውን ኢትዮጵያ የምትናፍቁ፣ አሁን ባለው ሁኔታ በተዋረደችው ኢትዮጵያ ውስጥ ያላችሁ ኢትዮጵያውያን ሆይ፣ የባህር በርን አስመልክቶ እነዚህ በቲክቶክ እና በኢንስታግራም፣ በፌስቡክ፣ በተለያዩ social media ዎች የሚቀባጥሩ ግለሰቦች አያና ስለ ቀይ ባህር በሚል ርዕስ የሚወያዩበትን አንድ ክሊፕ ሳዳምጥ ነበርና መጀመሪያ ምን እላለሁ መሰላችሁ? መሀይምነት የጨለማ ጉዞ ነው እና አብይ አህመድ የያዙት አንድ ጨረባ አለ። የተባበሩት መንግስታት አንቀጽ 125 landlocked የሆኑ ሀገሮች የባህር በር የሚያገኙበት፣ አዎ ተጽፏል አንቀጽ ላይ። ኢትዮጵያን አይመለከትም። በምንም ተአምር ኢትዮጵያን ይሄ አይመለከትም። ለምን መሰላችሁ ጎበዝ? ብዙዎች ያልተገነዘባችሁት አንድ ነገር አለ። United Nation ከመቋቋሙ በፊት League of Nation የሚባል የተባበሩት መንግስታት አባል ሀገራት በጣም ጥቂት ሀገሮች ናቸው የነበሩት። ከአፍሪካ እንደውም ከኤዥያም በዛ በ League of Nation ውስጥ ያልነበሩም እንደነ ህንድ፣ እነዚህ በቅኝ ግዛት የነበሩት ሀገሮች እንኳን ያኔ League of Nation ውስጥ አልነበሩም። ኢትዮጵያ ግን አባል ነበረች። አፄ ኃይለሥላሴና ንግስት ዘውዲቱ በነበሩ ዘመን የ League of Nation አባል እንድትሆን ኢትዮጵያ ተደርጋለች። እንደውም በራሳቸው በጣሊያኖች እርዳታ ማለት ነው። የሁለተኛው የጣሊያን ወረራ ከመደረጉ በፊት እና ኢትዮጵያ ድንበሯን አሳውቃለች። ድንበሯን አሳውቃለች ሲባል አንድ ነገር ልንገራችሁ። ሀገሮች የካፒታሊዝም ውጤት ናቸው ወይም የቅኝ ገዢዎች ውጤት ናቸው። ያ not include ኢትዮጵያ፣ ኢትዮጵያን አይመለከትም። ለምን? ቅኝ ያልተገዛች ሉዓላዊነቷን የጠበቀች ሀገር ናት። የአሰብ ጉዳይ ብዙ ጊዜ ስታነሱ የአድዋን ጦርነትን ማስታወስ ግድ ይላችኋል። አፄ ኃይለሥላሴ፣ ይቅርታ፣ አፄ ምኒልክ ከጣሊያኖች ጋር ጦርነት እኮ የፈጠሩት በአሰብ ጉዳይ ነው። አንቀጽ 17 ለቅኝ ገዢዎች አሳልፈው አልሰጡም ይሄንን መሬት። ጣሊያኖች በጉልበት ቢይዙትም አሳልፈው አልሰጡም። ኢትዮጵያ ሉዓላዊ ሀገር ናት። ብሄድ እነ ጠቅላይ ሚኒስትር አክሊሉ ሀብተወልድ በአፄ ኃይለሥላሴ ዘመን የኢትዮጵያ ድንበር እንደገና በ United Nation ሙሉ በሙሉ እንዲታወቅ ያደረጉት ጥረት ቀላል አይደለም። እንደውም ኢትዮጵያ ከሱዳንም ከሶማሊያም እንደገና ይሄ ጅቡቲ የሚባለው area የኢትዮጵያ ሉዓላዊ ሀገር ነው። ይህን ሁሉ ትታለች እኮ። የሚገርማችሁ ነገር ይሄ አፄ ኃይለሥላሴ already ከፈረንሳዮች ጋር እኮ ጨርሰው ነበር። YouTube ላይ አለላችሁ በፈረንሳይኛ የሚናገሩበት። ጅቡቲን ለመረከብ ፈረንሳይም ለማስረከብ ዝግጁ ነበረች። በአጋጣሚ የ1966ቱ አብዮት ነው ጅቡቲ ከቁጥጥር ውጭ ሆነች፣ ሶማሊያ ወረራ ስላደረገች። የደርግ የኢትዮጵያ መንግስት ደግሞ ያንን succeed ለማድረግ ችግር ነበር። ምክንያቱም ሪፈረንደም ተደርጓል ጅቡቲ ላይ በ1969። ኢትዮጵያ ደግሞ ከባድ ወከባና ኃይለኛ ጦርነት ላይ በሀገር ውስጥም በውጭም ወራሪ የተወረረችበት ሰዓት ነው። የሶማሊያው መሪ ምንድን ያደረገው? ለጅቡቲ ተገንጥላ እንድትወጣ የሶማሌ ዜጎችን በብዛት አስገብቷል። ጅቡቲ ውስጥ ያሉት ሁለት ብሔረሰብ አለ፣ አፋርና ኢሳ። ኢሳዎቹ ኢትዮጵያኖች ናቸው። እንግዲህ ይታያቸው ኢሳዎች እዛ የነበሩት ኢሳ ሶማሌዎች ለመገንጠል vote አደረጉ። ጅቡቲ ራሷን የቻለች ሉዓላዊ ሀገር እንድትሆን የተደረገው በ United Nation ጫናና በእነዚህ መሐመድ ዚያድ ባሬ ብልጠት ነው። ያኔ ደርግ ብዙ አፋር ማስገባት ይቻል ነበር ለ referendum vote ማለት ነው። እና እነዚህ ግለሰቦች ሲወያዩ ምንድን ነው የሚያወሩት መሰላችሁ? የእነ አብይ አሽቃባጮች አሉ፣ ምሁር ነን ባዮች። የ United Nation landlocked ለሆኑ ሀገሮች አንቀጽ 125 የ United Nation Charter ላይ የተጻፈ ሕግ አለ። ኢትዮጵያ landlocked ሀገር ስለሆነች የወደብ ማግኘት እጣ አላት የሚል ቃል፣ ይሄንን ነገር እነ መለስ ዜናዊ የሚናገሩት ነበር ከዛሬ 20 ምናምን ዓመት በፊት። ጎበዝ፣ ይሄ ነገር አይሰራም። ኢትዮጵያ landlocked ሀገር አይደለችም። ቅኝ ያልተገዛች ሀገር ናት። እንደ ማንኛውም ቅኝ ያልተገዙ ሀገሮች ድንበሯን ለተባበሩት መንግስታት ጽሕፈት ቤት አሳውቃለች። እኔ ብዙ ጊዜ እንግዲህ ከየትም አይደለም ያመጣሁት። የባህር ኃይል አባል ነበርኩ። የባህር ኃይል አባል የነበረ ደግሞ ሁሉም ባይሆን አብዛኛዎቻችን እንዴት የኤርትራ ሪፈረንደም በተደረገበት ዘመን የ1961 ዓመተ ምህረት proposal ኦች በጠቅላላ የኢትዮጵያ ምሁራኖች እንደነ ጠቅላይ ሚኒስትር አክሊሉ ሀብተወልድ እምን ደረጃ ላይ እንዳደረሱና United Nation የወሰነው ሶስት ውሳኔ ነበር። United Nation ማለት አጠቃላይ በዓለም ላይ ያሉ ሀገራት ማህበር ማለት ነው። ብዙዎች United Nation ሲባል ግራ የሚገባችሁ አጠቃላይ በዓለም ላይ ያሉ ሀገሮች ማህበር ማለት ነው። ጽሕፈት ቤቱ ያለው ኒውዮርክ ነው። የ League of Nation ግን በፊት የነበረ ስዊዘርላንድ ውስጥ ነበር። ጣሊያን ኢትዮጵያን ስትወር ራሳቸው አፄ ኃይለሥላሴ ሄደው ስዊዘርላንድ League of Nation ላይ የጣሊያን ኢትዮጵያን መውረር ተናግረዋል። ስለዚህ ብዙ የመከራከሪያ ነጥብ አላት ኢትዮጵያ። የመከራከሪያ ነጥብ ብቻ United Nation ውስጥ ቻርተሩ ላይ የጸደቀ ጉዳይ ነው ጎበዝ። ሶስት ነገር ጉዳይ እና ይሄ landlocked የምትሉትን ነገር ማቆም አለባችሁ። እነዚህ መሀይሞች ይሄ አያና ቀይ ባህር ምናምን እያላችሁ የምትንጫጩት ዮኒ ማኛ የሚባለው እንደውም ዶክተር አብይ ምናምን፣ ዶክተር አብይ ዶክተርም አይደል መሀይም ነው እኮ፣ ምንም አልተማረም። እስከ ሰባተኛ ክፍል የተማረው ምንም የሚያውቀው ነገር የለም። እንኳን መለስ ዜናዊን ተመልከቱ። በ19 በ20 ዓመት ዕድሜው ሽፍታ የነበረ እኮ ነው። ምንም ወንበዴዎች ናቸው እኮ። ምንም ነገር የሚያውቁት ነገር የለም እነዚህ ሰዎች። ለምን መሰላችሁ? እነሱ ትኩረታቸው እነዚህ ህወሀት የሚባሉት ታላቅ ትግራይ የምትባል ሀገር ለመመስረት ነው። በቃ ከጎንደር እና ከወሎ ላይ መሬት ቆንጥረው አሰብን ጨምሮ፣ እንግዲህ አሰብንም ያስባሉ ነው የሚሉት አንዳንድ ሰዎች። የሰሩት ካርታ ላይ ምስክር ነው። ታላቋ ትግራይ የሚባል ሀገር ለመወሰን ነው። ያ አይሆንም። አሁን እዚህ ላይ ትኩረት ውሰዱ ጎበዝ። ኢትዮጵያ ቅኝ ያልተገዛች ሀገር እንደመሆኗ መጠን እንደ ማንኛውም አውሮፓ ውስጥ ያሉ ቅኝ ያልተገዙ ሀገራት ሁሉም ድንበራቸውን አሳውቀዋል። ነገር ግን ቅኝ የተገዙ ሀገራት United Nation Charter ላይ ሲጸድቅ ቅኝ የተገዙ ሀገራት ቅኝ ገዢዎች ባሰመሩት ካርታ እንዲወሰን United Nation Charter ላይ ጸድቋል። ሁሉም independent ሲሆኑ ከጋና ጀምራችሁ እንግዲህ በአፍሪካ ውስጥ ያሉ እነሱን ቅኝ የገዙ ሀገራት በሰሩት ካርታ ነው የጸደቀው። ለምሳሌ ሶማሊያ ኢትዮጵያ ላይ claim ታደርጋለች ሀረርጌንና ሲዳሞን ባሌን። ለምንድን ነው? ቅኝ የገዙት ሀገራት ለቀው independent ሲያደርጓ ሲለቁ እዚህ ድረስ ነው የእናንተ ድንበር ብለዋቸዋል። ተመልከቱ፣ ይሄ ትልቅ የጦርነት ጫና። አሁንም ሶማሌዎች ምን ይላሉ? የሀረሪ የእኛ ነው ይላሉ። በታሪክ ከሄዳችሁ ግን ሶማሊያ ራሷ የኢትዮጵያ አካል ናት ሙሉ በሙሉ። ይህንን የዘመኑ የኢትዮጵያ ታሪክ አልተማራችሁትም። የነ መለስ ዜናዊንና የነ አብይ አህመድን ጨረባ ነው እርስ በርስ የምታራግቡት። That's wrong። ቅኝ ያልተገዙ ሀገራት ያለምንም ክርክር የኔ ድንበር እዚህ ድረስ ነው ብሎ አስመዝግበዋል። ኢትዮጵያ አሁን ያለው ካርታ ነው። ኤርትራን ጨምሮ የኢትዮጵያ አካል ነበረች። ሆኖም ግን ኤርትራ የምትባል ሀገር ከተፈጠረች Southern Red Sea coast ወይም በኃይለ ሥላሴ ዘመን አውሳ አውራጃ ይባላል። ይሄ እዚህ ላይ የምታዩት ካርታ አይታችኋል። የኢትዮጵያ ካርታ ኤርትራ ከተገነጠለች የሚሆነው ይሄ ነው። ወደ north፣ ወደ ሰሜን የምታዩት ላይ መጨረሻው ጫፍ ላይ አረፋይሌ ይባላል። ባህር ኃይል እያለሁ እዛ ጋር patrol አድርገናል። የሻዕቢያዎችን ጀልባዎች አሳዶ በማቃጠል ማለት ነው። አረፋይሌ። ወደ ደቡብ ቀይ ባህር ደግሞ ስትመጡ የኢትዮጵያ ድንበር የመጨረሻው ይሄ ጅቡቲ ያለችበት area ራሃይታ የሚባል ቦታ ነው። ራስ ዱሜራ የሚባለው አጠገቡ ያለ island ነው። ግን more ወደ ዋናው መሬት ላይ ራሃይታ ይባላል ያ ቦታ ላይ። ስለዚህ ትክክለኛው ካርታ የኢትዮጵያ 1983 ኤርትራ ወይም 84 ተገንጥያለሁ ብላ ስትወጣ የኢትዮጵያ ካርታ መሆን የነበረበት ይሄ ነው። ግን ይሄ እንዳይሆን ኢትዮጵያ መሀይም ወንበዴዎች መዳፍ ላይ ወድቃለች። መሀይምነት ብቻ ሳይሆን ትኩረታቸው ሁሉ ታላቂቷ ትግራይ የምትባል ትልቅ ሀገር የመፍጠር፣ ከወሎና ከጎንደር የተቆነጠረ መሬት ይዘው ለመገንጠል የሚሰሩ ስለነበር don't care about it። አንቀጽ 39 ላይ ምን ብለው አስቀመጡ? የብሔረሰቦች ዕድል እስከ መገንጠል። ብዙዎች ይህንን proposal አልገባቸውም፣ ለምን እንዳቀዱት፣ ለምን እንዳደረጉት። ግን ያ ነገር በራሳቸው ላይ ችግር ፈጥሮ አሁን ያለው የትግራይን ሁኔታ ታውቁታላችሁ። አንጸጸትም ገና ጦርነት እንቀጥላለን እያሉ ነው። እና እነዚህ በኢትዮጵያ ውስጥ ያሉ የእነ አብይ አህመድ ሚዲያዎች ምሁር እያሉ ይሄንን የአንቀጽ 125 የ landlocked ሀገራት ወደብ ማግኘት አለባቸው የሚለውን ቃል ያራግባሉ። Wrong ነው። ኢትዮጵያን አይመለከትም እሱ። ኢትዮጵያ landlocked ሀገር አይደለችም፣ አይደለችም። Landlocked ያደረጓት መሪ ነው ብለው ምኒልክ ቤተ መንግስት ውስጥ የተቀመጡ መሀይማን፣ ዘረኞች፣ ዘር ቆጣሪዎች በህግ አራዊት፣ እነሱ ህገ መንግስት ይሉታል፣ እኛ በህግ አራዊትነት በምናውቀው ክልል የሚባለው ነገር ያመጣብን ጣጣ እንጂ ያ ባይሆን ኖሮ 1983 እኮ ያ ሰራዊት እኮ ባይፈርስ ጥሩ ጭንቅላት ያለው እንደው ፕሬዚዳንት መንግስቱ አገር ጥለው ቢወጡም፣ እንግዲህ አሁን እኮ አገር ጥለው ወጡ ማለት ጀምሬያለሁ እኔም። ለምን ብትሉ ምስጢሮች እየወጡ ነው። ሆን ተብሎ እንዲለቁ ከሀገር መደረጉንና እሳቸውም ተስማምተው እንደወጡ ነው እየተነገረ ያለው። ይሄ አንዱ የእሳቸው ጥፋት እንግዲህ ተመልከቱ። አሁን እኔ በፊት ምን ይመስለኝ ነበር? ኬንያ ደርሰው የሚመለሱ ነበር የሚመስለኝ። ነገሩ ሌላ ነው። በቅርቡ አንድ ወጣት ሄዶ እሳቸውን ቃለ ምልልስ ያደረገበትን ቃለ ምልልስ አዳምጨዋለሁ። ያኔ ነው lose ያደረግነው እንጂ የዛን ጊዜ ያ ሰራዊት ባይፈርስ ድርድሩ እንዳሁኑ አይሆንም ነበር። ኢትዮጵያም ካለ ባህር በር አትቀርም ነበር። ለምን ብትሉ በወቅቱ የነበሩት ምሁራን ለድርድር ለንደን የሄዱት ጋር እኮ አልተሳተፉም። እነ ኸርማን ኮሆን ኃይለኛ ተንኮል ነው የሰሩት የዛን ጊዜ እንጂ ለንደን ላይ እንደነ አሻግሬ ይግለጡ እነዚህ አሪፍ አሪፍ ምሁራኖች ሄደው ነበር። Including ጀነራል መስፍን ገብረ ቃልም ሄደው ነበር። ያው እሳቸውም ያው ቀሩ፣ እዚህ ነው ያሉት አሁን ለንደን እንጂ ያኔ ሻዕቢያ ኤርትራ እንዲገባና ኤርትራም የምትንገነጠል ከሆነ ይሄ ካርታ ነበር የሚጸናው። ይሄ የምታዩት። አሁን ይህን ጉዳይ የሚያነሳ ምሁር ኢትዮጵያ ውስጥ አለ? የለም። ምናልባትም በደንብ የሚያውቁት the only one person ዶክተር ያዕቆብ ኃይለማርያም ይህን ርዕሰ ጉዳይ አንስቶ United Nation ውስጥ ጦርነት ሳይደረግ በዚህ ማስረጃ፣ በዚህ ካርታ ማስረጃ ኢትዮጵያ የባህር በሯ ይመለሳል። Landlocked ሀገር አይደለችም። እንግዲህ ደህና ሚዲያ ባናገኝም በ social media እኔ አሁን ይሄ ድምፄን record ማድረግ ከጀመርኩ ቢያንስ 15 ዓመት ይሆነዋል። የመጀመሪያው ትዝ ይለኛል፣ በፎቶግራፍ በቪዲዮ የተደገፈ መለስ ዜናዊን አሜሪካን ሀገር ሄዶ አንድ ወጣት ሲያፋጥጠው ነበር። ግን አጠያየቁን አልቻለበትም። ለምን? ምንም አይነት እንትን የለውም። አሁን እንደዚህ እነዚህ እንደሚናገሩት ሰዎች ነው የሚጠይቀው። ወደብ ማግኘት አይቻልም ወይ ምናምን ነው የሚለው። መለስ ዜናዊ ምንድን ነው ያለው? ግመላቸውን ያጠጡበት ነው ያለው። የቀይ ባህሩ ውሃ እኮ fresh water አይደለም፣ 78% ጨው ነው። ግመል የቀይ ባህርን ውሃ አይጠጣም። እንደው አራክሶ ለመናገርና የመሀይም ብዛት ስለፈጠሩ አመራሮቹ መሀይማን ስለሆኑ ካለፈ በኋላ አሁን ይሄ ማን ነው ጻድቃን የሚናገር ነው፣ ያኔ ብንይዘው ኖሮ እኮ ምናምን አሰብ ምናምን የሚለው ነገር አለ። ያ አይደለም። ከመያዙ በፊት መጀመሪያ ከጦርነት በፊት United Nation ላይ ርዕሰ ጉዳዩ መነሳት አለበት። ከዛ በኋላ ምንድን ነው የሚደረገው? ቅድም ስናገር የነበረው United Nation ውስጥ ያለው ሰነድ በሙሉ እነ ጠቅላይ ሚኒስትር አክሊሉ ሀብተወልድ የተነጋገሩበት የአሰብ እንግዲህ ሀገሮች የካፒታሊዝም ውጤት ናቸው ብያቸዋለሁ ሲጀመር፣ ወይም የቅኝ ገዢዎች፣ ቅኝ ገዢዎች በኢትዮጵያ ላይ ተጽዕኖ ማድረግ አይችሉም። በ United Nation Charter መሰረት የኢትዮጵያ ድንበር እዚህ ድረስ ነው ብሎ መናገር አይችሉም። ኢትዮጵያ ግን መናገር ትችላለች። ይሄ ቻርተሩ ላይ የጸደቀ ጉዳይ ነው። ቅኝ አልተገዛችም። ቅኝ ስላልተገዛች United Nation Charter ላይ የኢትዮጵያ ድንበር እዚህ ድረስ ነው ብሎ ማንም ሀገር በኢትዮጵያ ላይ የመወሰን ስልጣን የለውም። ኢትዮጵያ ግን በማስረጃ መሰረት ኤርትራ የምትባል ሀገር የምትፈጠር ከሆነ 1961 እንደ አውሮፓ አቆጣጠር ከወጡት ፕሮፖዛሎች ታሪክን አስመልክቶ፣ ድንበርን አስመልክቶ የአድዋ ጦርነት ሁሉ ጉዳይ ይነሳል እዛ ላይ። ለምን ኢትዮጵያ አሰብን ለጣሊያን ውሰዱ ብላ አልሰጠችም? ተዋግታበታለች። ጦርነቱን አሸንፋበታለች። አሁን ጣሊያኖች በአንድ ሱልጣን ኢብራሂም የሚባል አፋር በግለሰብ ለጁሴፔ ሳፔቶ ለሚባል የካቶሊክ ቄስ ሸጧል። ይሄ እውነተኛ ታሪክ ነው። አጼ ምኒልክ አያውቁም ይሄን ነገር ሲደረግ፣ ግለሰብ ነው የሸጠው። ስለሸጠ ደግሞ ሉዓላዊነቱን አልተቀበሉለትም። ውጊያ ተደርጎበታል። በጦርነትም ኢትዮጵያ አሸንፋለች። ስለዚህ ሀገሮች የካፒታሊዝም ውጤት ናቸው፣ የቅኝ ገዢዎች። ያ ኢትዮጵያን የማይመለከት ጉዳይ ነው። ኢትዮጵያ ድንበሯን ስታሳውቅ including ኤርትራን ሙሉ በሙሉ የአሰብ ጉዳይ ይሄ አሁን ጣሊያን እነሱ እንግዲህ ይኸውላችሁ እዚህ ላይ አንድ ነገር አስተውሉ። ጣሊያኖች ብዙ ካርታ ሰርተዋል። ሙሉ በሙሉ የኢትዮጵያን ክፍላተ ሀገር ሰርተዋል። ከኤርትራ ጋር ቀላቅለው አንድ አሁን ያለውን ካርታ አይነት ሰርተው ወጥተዋል። ትግራይና ኤርትራን አንድ ላይ አድርጎ የሰሩት ካርታ አለ። ብዙ አይነት ነው ያለው። ያ ኢትዮጵያ ላይ ተጽዕኖ ማድረግ አይችሉም ጣሊያኖች የሰሩት ካርታ። ግን ኢትዮጵያ የሰራችው ካርታ ይሄ አሁን የምታዩት ኤርትራ ከተገነጠለች የኢትዮጵያ ድንበር ይሄ ነው፣ ይታያችኋል። የኤርትራ ከአራፋይሌ በላይ ወይም ደግሞ ምጽዋ ወደብን አስመልክቶ እስከ ቃሮራ ድረስ ያለው ነው፣ ወይም ደግሞ እስከ ራስ ካዛር ድረስ በቀይ ባህር መስመር ማለት ነው። እና ይሄ ነው ታሪኩ እንጂ ዝም ብላችሁ ተሰብስበህ ማታውቀውን ሁሉ አትቀባጥር። ይሄ አያና ቀይ ባህር ብላችሁ የምትሰበሰቡ ሰዎች አንድ ግለሰብ እና አብይ ያስቀመጡት ኢቢኤስ ላይ ምሁር ተብሎ የቀረበዋል። አንቀጽ 125 landlocked የሆኑ ሀገሮች ወደብ የማግኘት ግዴታ፣ ያ ኢትዮጵያን አይመለከትም። ኢትዮጵያ ባህር አላት። ባህሯን የሚያስከብርላት ግን ህዝባዊ መንግስት የላትም። ምሁር የሆነ መንግስት የላትም። ይልቁንስ ትኩረት ሁሉ ስልጣን ላይ ያሉትን አጠቃላይ የዘር ፖለቲካ ድርጅቶችን ከነግሳግሳቸው ማውረድ፣ ህዝባዊ መንግስት እንዲመጣ መታገል፣ ትኩረት ሁሉ እዛ ላይ። ዶክተር አብይ እንዳለው ይላል። ዶክተርም አይደለም፣ የሚያውቀውም ነገር የለም። ወያኔ የፈጠረው ተራ እኮ የገጠር ሰው ነው። እውነቴን ነው የምላችሁ። ኢትዮጵያ አራዳ መሪ ያስፈልጋታል። አራዳ መሪ ሲባል የሰለጠነ ማለት ነው እንጂ ወናፍ ለኢትዮጵያ ወናፍ። አንደኛ ነገር የኢትዮጵያ መሪ ከ1983 ዓመተ ምህረት ወዲህ ኢትዮጵያ የላትም። የኢትዮጵያ መሪ ተብሎ አይጠሩም እኮ። መለስ ዜናዊ የህወሀት መሪ ነው። ይሄ ማነው ደግሞ አብይ አህመድ የኦህዴድ መሪ ነው። በቃ ኢትዮጵያን አያውቋትም። ስለ ኢትዮጵያ ምንም ደንታ የሌላቸው፣ ሰንደቅ ዓላማዋን ያዋረዱ፣ በየዘር ማንዘር አዳዲስ ሰንደቅ ዓላማ የፈጠሩ እንዴት አድርገን ኢትዮጵያውያን ብለን እንጠራቸዋለን? እንዴት አድርገንስ የኢትዮጵያ መሪ እንላቸዋለን? እባካችሁ think twice። እውነቴን ነው። በእጥፍ ድርብ ማሰብ ይጠይቃል። ስትወያዩ የንቃተ ህሊናችሁ ደረጃ ምን ያህል የዘቀጠ መሆኑን ነበር ሳዳምጣቸው የነበሩ እነዚህ አያና ቀይ ባህር ተብሎ ይሄ አሁን ቀይ X ያረኩበት ሙሉ በሙሉ የሚያወሩት ጨረባ ነው። እውቀት ሳይኖር ውይይት አይሆንም። በያ ለማንኛውም ንግግሬን እዚህ ላይ ሳበቃ ኢትዮጵያ ትቅደም ብዬ ነው የማሳርገው። ምክንያቱም ምን ወዳት ታፍራና ተከብራ የኖረችው ኢትዮጵያ አሁን የለችም። ያቺ ኢትዮጵያ እንድትመጣ መሆን ያለበት ህግ አራዊቱ እንዲፈርስ ነው። ኢትዮጵያ ትቅደም። አሜን።